የስልካችንን መጠለፍና አለመጠለፉን ካወቅን በደግሞ ተጨማሪ forward when busy፣ ስልካችን busy ሲሆን፣ እንዲሁም ደግሞ ሌሎች ተጨማሪ forward when unanswered፣ ስልካችን መመለስ ካልቻልን፣ forward when unreachable፣ ስልካችን ጥሪ መድረስ ካልቻለ፣ እነዚህን ነገሮች በጥንቃቄ ተከታትለን ስልካችንን ማድረግ ከቻልን ለስልካችን safety ወይም security ወሰድን ማለት ነው፣ ወይም ለራሳችን security ማለት ነው። በመጀመሪያ ስልካችን setting ብለን ከገባን በኋላ ከ setting ላይ call forwarding ብለን search ማድረግ አለብን ማለት ነው። ይሄ ከማንኛውም ስልክ ላይ የሚሰራ ስለሆነ በጥንቃቄ ሁላችንም ማድረግ የምንችለው ነው ማለት ነው። Call forwarding ከገባን በኋላ ምን ማድረግ አለብን? የዛን ሰው ስልክ ማለት ነው፣ ወይም ደግሞ የኛ የምንፈልገውን ስልክ፣ የራሳችን የጓደኛችን የሚሆን ደግሞ፣ ይሄ ስልክ መጥለፍ ብቻ አይደለም፣ ከጠለፍን በኋላ ሳይሆን መጠቀም ያለ፣ ይሄ መጥለፍ ለጥሩ ነገር ላይሆን ይችላል። ግን ከመጥለፍ በተጨማሪ እነዚህ ሶስቱ ነገሮች ከ always forward ከሚለው በተጨማሪ ማለት ነው forward when busy የሚል አለ። ስልካችን ተደውሎልን ማንሳት ካልቻልን ወይም call waiting ገብቶልን ሁለት ስልክ ብናዘጋጅ ያዛኛው ስልክ ሲጠራብን call waiting ወደዛኛው ስልክ forward እንዲሆን ማድረግ እንችላለን ማለት ነው። ወይም ስልካችን እየጠራ ማንሳት ካልቻልን፣ እዚህ ጋር ደግሞ when unanswered ካለ፣ ስልካችን ደውሎልን ማንሳት ካልቻልን፣ እኛ ቤት ጥለነው ከሄድን ይህ ስልክ ካልተነሳ ወደ ሌላ ስልክ ሰው ወይም ወደ ጓደኛችን፣ ወደ ቤተሰብ ስልክ forward ተደርጎ እንዲደወል ማድረግ እንችላለን ማለት ነው። እኛ ለምሳሌ አደጋ ቢገጥመን፣ የሆነ ነገር ብንሆን ለዚህ የሚጠቅም ነገር ነው ማለት ነው። ይሄ forward when unreachable ካለ ደግሞ ስልካችን ጥሪ መቀበል ካልቻለ፣ ኔትወርክ ሳይኖር ቀርቶ ወይንም ደግሞ ባትሪ ዘግቶ switch off, power off ሆኖብን ከሆነ በጥንቃቄ ይህን ማድረግ ይገባናል ማለት ነው። YouTube ቻናሉን subscribe ማድረጋችሁን አትርሱ። Thanks so much for watching።